ቤተሰቦች እንደምናላችሁ፣ ደህና ናችሁ ወይ? ሳምንታችሁ እንዴት ነበረ? ስራ፣ ህይወት፣ ቤተሰብ፣ ሁሉ ነገር አማን ነው ወይ? እኔ ትንሽ ድምፄ ተዘግተዋል፣ የቅዝቃዜ ውጤት ነው። ስለዚህ ባካችሁ loud ላይ አድርጋችሁኝ በፊት ከምትሰሙበት ድምፅ ትንሽ ከፍ አድርጋችሁ ትሰሙኝ ዘንድ በትህትና አሳስባለሁኝ። ይህ የቤተሰብ ጨዋታ ከፍቅር ጋር ይሰኛል ፕሮግራሙ። የድሮ ትዝታዎቻችንን እያነሳን በትዝታችን ዘና እንልና ደግሞ አንድ ጭብጥ ይዘን የምንለያይበት ፕሮግራም ነው። ቤተሰብ ያልሆናችሁ ሰዎች ባካችሁ subscribe በማለት ከዚህ ውድ ቤተሰብ ጋር ትቀላቀሉ ዘንድ በጣም በፍቅርና በትህትና ጋብዛችኋለሁኝ። ካያችሁ በኋላ ለሚኖራችሁ አዎንታዊ ስሜት የ like ኳን ምልክት በመንካት ታሳውቁኝ ዘንድ አሁንም በትህትና ጠይቃለሁኝ። ለወዳጅ ዘመድ ደግሞ share ማድረግ፣ ስለዚህ ፕሮግራም በይበልጥ መስፋት የበኩላችሁን አስተዋጽኦ ማድረግ አትርሱ። ወደ ዛሬው ጨዋታ ልሂድ። በነገራችን ላይ አድናቆት ክፍሌ የብርቱካን ስለምታስተዋውቅልኝ፣ ስለ እኔ ስለምትናገረው positive ነገር ሁሉ እጅግ በጣም በዚህ አጋጣሚ ላመሰግንህ እፈልጋለሁኝ። ባክህ ይልመድብህ፣ መልካምነት አይከፈልበትም፣ ግን ለብዙዎች ዋጋ አለውና ማክህን ቀጥል እልሃለሁ። እንደውም የመጀመሪያ የጎረምሳ audience ኤ አንተ ሳትሆን አትቀርም። ከዛ በኋላ ካንተ በኋላ ያሉት የመጡት በአንተ ምክንያት ይመስለኛል። ለማንኛውም አመሰግናለሁ። ወደ ዛሬ ጨዋታ ልሂድ። አንድ አርብ ዕለት ነው ምሽት። ድሮ የግጥም መድረክ ምናምን እንደዚህ ሳይሰፋ በፊት ኢምፔሪያል የሚዘጋጅ የግጥም ምሽት ፕሮግራም ነበርና እዛ ላይ ፕሮግራሙን ለመምራት አምሽቼ ነበረ እና ቤት ቶሎ አልገባሁም። እኛ ሰፈር ደግሞ ያው ነግሬያችኋለሁ፣ በአማኑኤል ቶታል በኩል ያለችዋ መንገድ ትንሽ ታስፈራለች፣ ጨለማ ናት። በተለይ ወደ እኛ ቤት ቅያስ የምትገቡበት ጋር በቃ መብራት የማያውቀው የጨለማ ምሳሌ ነው ያ ስፍራ። ሁሉም የደጅ መብራት አያወጣም፣ ጨለማ ነው እና አመሸው፣ አሳሰበኝ። ብዙ ጊዜ ስናመሽ የቤተሰቡ አባላት በአጠቃላይ ደውለን ለወንዶቹ ኑና ተቀበሉን አማኑኤል ቶታል ጋር ነን እንላለን። እና በቃ አምሽቻለሁ፣ ለታናሽ ወንድሜ እደውልለታለሁ፣ እሱ መጥቶ ይቀበለኛል ምናምን እያልኩኝ ታክሲ እየጠበቅኩኝ ድንገት ስልኬ ጠራ። ሳይ ታናሽ ወንድሜ ነው። የት ነሽ የት ነሽ ናኒ አለኝ። ያለሁበትን ነገርኩት። ኢምፔሪያል ጋር ታክሲ እየጠበቅኩ። በይ በቃ ሰፈር ስትደርሺ ሳትደውይልኝ ብቻሽን እንዳትመጪ አለኝ። ምን ነው ስለው አይ በቃ መሽቷል ብዬ ነው አለኝ። ከዛ ያው የእኛ ቤተሰብ አባላት ትንሽ ስታመሹ ሆዳቸው ቡርቡር የሆነ ቦጭ ቦጭ የሚለው ነገር አለ። ወዲያው ነው የሚደወልላችሁ መግባት ካስለመዳችሁ ሰዓት ትንሽ ደቂቃ ስትዘገዩ። ከዛ ታክሲ ያዝኩ። የተባለው ቦታ አማኑኤል ቶታል ጋር ስደርስ መታውለት ለወንድሜ፣ አይነሳም። አንድ ጊዜ፣ ሁለተኛ መታው፣ አይነሳም። ሶስተኛ፣ አራተኛ፣ በቃ ለቁጥር ለታከቱ ጊዜያት ስልኬ መምታት ጀመርኩ። መልስ የለም። ከዛ በጣም የሚገርመኝ ነገር ደግሞ በቃ ምን እንዳልኩ ታውቃላችሁ? በቃ ይቺን የድሃ ሞባይሌን ዛሬ ሊያስነድፈኝ ነው፣ በቃ እኔ ራሴ ልንካው አልኩና መንገድ ጀመርኩ። ከብዙ ነገሮቻችን ኧረ ከራሳችንም ጭምር የሚያሳስበን በጣም የሚገርመኝ ነገር አሁን ነገሩ ይለወጥ አይለወጥ አላቅም፣ ስልኬ የሚለው ነገር ከሁሉ ነገራችሁ ውስጥ ሌባ የሚሰርቀው ስልካችሁ ብቻ የሚመስላችሁ እና እንደዛ አልኩኝ። በቃ የድሃ ሞባይሌ ሊያስነድፈኝ ነው፣ በቃ ከተነደፈ የሚነደፍ ልሂድ፣ ከዚህ በላይ ስልክ መምጣቱ አዋጭ አይደለም፣ በጣም እየመሸ ነው፣ ምናልባት 4 ሰዓት ሳይሆን አይቀርም። በቤተሰብ አብሬ ስኖር ከቤተሰብ ጋር እንደዚህ አምሽቼ አላውቅም ነበር እና ደነገጥኩኝ። በቃ ቶሎ ቶሎ መሬቱን መንገዴን ፍስ ፍስ እያደረግኩኝ ወደ ሰፈር ያቺ መታጠፊያ ጋር ደረስኩ። እንዳልኳችሁ ያ የጨለማ ግዛት ነው። የምር ደግሞ ያለ ወትሮ መንገዱ እጅግ በጣም ጭር ብሏል። የዛኔ በጣም የሚያከፋው ቅያሱ ልክ ቅያሱ ጋር ስትደርሱ እንዲህ የምትታጠፉበት ቦታ ላይ የመዓት ያጠና ክምር፣ ይሄ ለማገዶ የሚሆኑ እንጨቶች በውስጥ ይሸጣሉ። በር ላይ ደግሞ እንደ የተከመረ የአጠና ክምር አለ። ሌባ እዛ ጋር ሀንግ ሊሰራችሁ ቢፈልግ በቃ ምንም መሳሪያ አያስፈልገውም፣ ማራገፍ ነው። በዛ አጠና ይዟችሁ ያራግፋችኋል ከላይ እስከታች ድረስ። ከዛ በቃ ልክ አጠናው ጋር ስደርስ የሚታየኝ የሆነ የተዘረጋ እጅ ነው። በአጠና እንደዚህ የተዘረጋ የሆነ ነገር ሊመታኝና ስልኬን ለመወርወርና ለመስጠት ተዘጋጅቼ ነው በዛ ቅያስ ውስጥ የገባሁት። እንደ ድል ሆኖ አጠናውን አለፍኩት። ደግሞ ያቺ ቅያስ የበለጠ ደግሞ የሚያከፋት ነገር እንዲህ ካለፋችሁ በኋላ በላይ በኩል ደግሞ ሌላ መታጠፊያ ያለና እንደውም ሳንዱች ሊሰራችሁ የሚፈልግ ዘራፊ ካለ ከዛ ከታች ካጠናው ጋር ይመጣል። እንደገና ከላይ ደግሞ ይመጣና መሀል ላይ ያገኛችኋል። እና ልክ እዛ ጋር ስደርስ በቃ የሆነ ሩጫ፣ እርምጃ ምን አትበሉት የሆነ የተቀላቀለ ነገር ያችን ቦታ ለማለፍ ቱር ብዬ ተወረወርኩ። ምናልባትም ከብርሃን ፍጥነት በተሻለ ፍጥነት ሳጋንነው ነው። ከዛ ልክ የቅርብ ጎረቤታችን፣ በቃ ከነሱ ቤት ቀጥሎ የኛ ቤት ነው። የቅርብ ጎረቤታችን በር ጋር ስደርስ የሰው መዓት፣ በዛ ሌሊት በዛ ምሽት ሰላማዊ ሰልፍ የተጠራ ነው የሚመስላችሁ። ከጥግ እስከ ጥግ በዚህ በፊት ለፊቱ ሁሉ የሰው መዓት። ከዛ ደግሞ የእኛም ቤት አልፎ ደግሞ በላይኛው በእኛ ቤት በላይ በኩልም ድረስ የሚደርስ የሰው መዓት፣ በላይም በታችም ያሉት የቅርብ ጎረቤቶቻችንን ሁሉ የሚያካልል የመዓት የሰው ጎርፍ። እና አንደኛ መሽቷል። በዛ ሰዓት ሰዎች እንደዛ ሆነው አያውቁም። ሁለተኛ ጊዜው ጥሩ አልነበረም። ትንሽ ግጭቶች ምናምን የነበሩበት አካባቢ ነበር። ይሄ የሃይማኖት ጭቅጭቆች ምናምን ምናምን። እና በቃ ወዲያው አእምሮዬ ውስጥ የመጣው እኛ ቤት የሆነ ሰው በዚህ ምክንያት መስዋዕት ሆኗል ብዬ ነው ያሰብኩት። እና እግሮቼ የተንቀጠቀጡብኝ፣ ብርክ ያዘኝ። መናገር የምፈልገውንም መናገር አቃተኝ። እግሬም መንቀሳቀስ አቃተው። ብቻ ፍጥጥ ብዬ ቀረው። እዛ አካባቢ በአጋጣሚ ሰፈር ውስጥ ብዙ ሰው አያቀኝም ቀን ቀን ስለማልውል በዛ ሰዓት፣ እና የዛ ቤት አባል እንደሆንኩኝ ያወቁ አልመሰለኝም። እና አጠገቤ ላለች ሴትዮ "ባክሽ እዚህ ቤት ምን ተፈጥሮ ነው?" አልኳት። ፈገግ ብላ አይታኝ ዝም። ከዛ ወደ ሌላው ወንድ ደግሞ ሄድኩኝ። እርስ በርስ በጣም ያወራሉ። የሆኑ የማይገቡኝ ወሬዎች እያወሩ ነው። ድምጾች በጣም የበረከቱ ናቸው። በእናትህ ምንድን ነው ስለው አንቺ ደግሞ እስካሁን አልሰማሽም ብሎ እሱም ፈገግ ብሎ ዝም። በቃ እርግጠኛ ሆንኩ። ከቤተሰብ መሀል የሆነ ሰው የሆነ ነገር ሆኗል። ከዛ የሞት ሞቴን ጠጋ እያልኩኝ በራችንንም ፈራሁት፣ ማንኳኳቱንም ፈራሁት፣ መግባትም ቤት ፈራሁ። በነገራችን ላይ እኔ ለእንትን አልሆንም፣ ይሄ ለሽብር ለሆነ ትንሽዬ መጥፎ ወሬ አልሆንም። ልቤ ወይም ምናቤ የሚስልልኝ ትንሹን ጦርነት የዓለም ጦርነት አስመስሎ ነው። በጣም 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 ነው አእምሮዬ ላይ ትልቅ ምስል የሚመጣውና በቃ ሰራሁት፣ ታሪኩን ሰራሁት። ከቤተሰባችን አንድ ሰው ያጣሁበትን መቼት አመጣሁት እኔ በራሴ እና ለመግባት ፈራሁ። ደግሞ ይሄ ሰፈር ጥበቃ በፊት የተወሰነ ትንሽ ብር እየተከፈለ ሰፈር ውስጥ የሚጠብቁ ሰዎች ይዞሩ ነበር። ያኔ አላቅምና ሁለት ናቸው። የማታ ካፖርታቸውን እንደለበሱ አጠና ማን ነው የሆነ በትር ይዘዋል በእጃቸው፣ መሳሪያ አልያዙም፣ በትር ይዘዋል። የቤታችንን ዳርና ዳር ግንብ ይዘው ቆመዋል። ዱላቸውን ለምት እያመቻቹ ማለት ነው። ሰው ወደዛ በር እንዳይጠጋ እየተከላከሉ ነው እነሱ። እና በጣም ፈራሁኝ። በቃ የሆነ ነገር እንደተፈጸመ እዛ አካባቢ ያለው አውድ ሁሉ ወደዛ ነው የሚያመራኝ፣ ምናቤ ወደሚስልልኝ ምስል። ከዛ ደነገጥኩና በሩንም ማንኳኳት ፈርቼ አባቴ ጋር ደወልኩ። Hello፣ የት ነሽ? አረ በር ላይ ነኝ አባቢ ክፈትልኝ። ነይ እሺ ግቢ ያለና በሩ ተከፈተ። ወዲያው እዛ ውጭ ያለ ሰው በአጠቃላይ መግባት የሚፈልገው ወደ እኛ ቤት ውስጥ ነው። እነዛ ጥበቃዎቹ ይከላከላሉ። ከዛ በቃ እሷ ትግባ ትግባ ሲል አባቴ ጥበቃዎቹ ለእኔ ገለል ሲያደርጉልኝ እንደዚህ በቃ ስርስር አድርጌ ቤት ውስጥ ገባሁ። ከዛ ልክ ግቢ ውስጥ ስገባ አንድ የሆነ ጥርብ ሰውነት ያለው በጣም ትልቅ ጎረምሳ ቁጭ ብሏል። ይሄ ፍሳሽ የምናስወግድበት የሆነች የተሰራች ቦታ አለች። እሷ ጋር ቁጭ ብሏል። አፍንጫው እንዲህ በሶፍት ተጠቅጥቋል። ልብሱ ላይ ትንሽ የተፈናጠሩ ደሞች ምናምን አሉ። ፊቱን በቅርብ ጊዜ እንደታጠበ የሚያሳይ ያልደረቀ የውሃ ምናምን ነገር አለ እና ወንድሜ፣ እህቶቼ፣ አባቴ ፊት ለፊቱ ቆመዋል። እና ወንድሜን፣ ታላቅ ወንድሜን በጥያቄ አይን ተመለከትኩት። ምንድን ነው እየሆነ ያለው ንገረኝ አይነት ነገር ነው። ሂጂ ልብስሽን ቀይሪና ነው ያለኝ። እንዴት አድርጌ እቀይራለሁ? እንዴት ብዬ እንዴት ያስችላችኋል? ገባው ቤት፣ ቦርሳዬን አስቀመጥኩና ተመልሼ መጥቼ ተቀላቅያቸው ቆምኩኝ። ምንድን ነው የሆነው? እኔ ኢምፔሪያል እያለሁ ከጥቂት ደቂቃዎች በፊት ወንድሜ በጣም ዜና ይወዳል እና በቃ ማታ ማታ ይመጣና የእናንተን ልሳን ይዘጋና ሲኤንኤን ምናምን፣ ቢቢሲ፣ አልጀዚራ፣ ከዛ መጨረሻ ላይ ኢቲቪ ልሳናቸው የሚከፈትበት ሰዓት ነው እሱ ሲመጣ። እና ተመስጠው ዜና እያዩ ነው አባቴና እሱ። ዓለም እንዴት አደረች፣ ዋለች፣ ሰነበተች። እና እዛ እራታችን ቅቅል ነበረ፣ በከሰል ተጥዷል። እዛው ዜና የሚታይበት ቦታ ላይ ማለት ነው። ቡና እየተፈላ ነበረ። ቡናው አልቆ እላዩ ላይ ቅቅሉ ተጥዷል። የደረሰ ቅቅል ነው። ከዛ ትንሿ እህቴ በአጋጣሚ የሆነ እቃ ልታመጣ ወደ ውጪ ስትወጣ ደጅ ላይ የበረንዳው ላይ የተሰቀለው መብራት የማይደርስበት የቤታችን እንትን አለ፣ ጥግ አለ፣ ጨለም ጨለም የሚል። የተወሰነ ርቀት ድረስ ነው የበረንዳው መብራት የሚያበራው። የተወሰነ ስርቻ ስር ጨለማ ጨለማ አለና መብራት የማይደርስበት ቦታ ላይ የሆነ ኮሽ ኮሽ የሚል ነገር ትሰማለች እህቴና ትልቋን እህቴን ትጠራለች። ሰላም ነይ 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 ነይ፣ እዚህ ጋር የሆነ የሚንኮሻኮሽ ነገር አለ ትላታለች። ከዛ ይሄዳሉ። ያቺ ተንኮሻኮሽ የተባለውን ነገር እንትን ስትላት ትንሿ እህቴ ላይ የተሳለው ፍርሃት፣ ትንሿ እህቴ ላይ ያለው ጥያቄ እሷን ያስነሳትና ሮጣ ስትሄድ የተጣደው እራታችን ነው ያልኳችሁ ቅቅሉ መደፋት ጀምሯል። እስኪያልቅ እንኳን አልጠበቀችም፣ ፍጥነቷ ማለት ነው። ሄዳ እዛ ኮሽኮሽ የሚባለው ጋር ደርሳለች። ከዛ ልብ ብለው ኮሽኮሽ የሚባለውን ነገር እያዩ ሲቆዩ ሌላ ለዜና ልቡን ያልሰጠ ወንድም አለኝ፣ ትንሽ ወንድም ያልኳችሁ እንዲያመጣኝ ምናምን እደውልለታለሁ ብዬ የተማመንኩበት ማለት ነው። ከዛ እሱ ሲዘገዩበት ምንድን ነው ብሎ ሊያጣራ አብሯቸው ሲሄድ የምርም የሰው ቅርጽ የያዘ የሆነ የሚንቀሳቀስ ፍጥረት አለ እና ሲያዩ የምርም ሰው ነው እና ወዲያው የወሰደው እርምጃ በቃ በዳዊታዊ ጥበብ ጎልያድን እንቅ አድርጎ ያዘው። እንዳልኳችሁ በጣም ጥርብ ሰውነት ያለው ልጅ ነው። ወንድሜ ትንሽ ነው፣ ግን እንደምንም በእምነት የምር የዳዊት መንፈስ ካልሆነ እንዴትም አድርጎ ጎልያድን እንደዚህ ሊይዘው የሚችልበት አጋጣሚ የለም፣ ይይዘዋል። ከዛ እህቶቼ ሌባ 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 ሲሉ አባቴ ከዜናው ዓለም ይወጣና ይመጣል። ሲመጣ እውነትም ወንድሜ የሞት ሞቱን አንቆ ይዞታል። ከዛ አንድ ጊዜ በቦክስ እንካ፣ ከዛ ልጁ ገድ ገድ፣ ሁለተኛ በቦክስ እንካ። አለበለዚያ ልጁ ወንድሜ እንደያዘው አዝሎት የመሄድ ኃይል አለው ማለት ነገሩ ይገላበጥ ነበር። አባቴ መጥቶ ጡጫ ባያሳርፍበት የምር ይይዛለሁ ብሎ ቴካዌ ተደርጎ ነበረ ወንድሜ የሚወጣው ከዛ ግቢ ማለት ነው። ከዛ ይሄ እኮ ክንዱ የአንድ ክልል ሰው ያስላል። የአንድ ክልል ሰው ሁሉ ልነቀስ ቢል ክንዱ ላይ መነቀስ ይችላል። እጅግ በጣም ጥርብ ነው። እና አባቴ ከዛ ከጡጫው እንትን ሳይወጣ በፊት፣ ቦክሱን በደንብ አጣጥሞ ወደ ብርታቱ ከመመለሱ በፊት እጆቹን ወደ ኋላ አድርጎ አሰራቸው የልጁን እጆች። ከዛ ጩኸት ተሰምቷል። አካባቢ ዘንድ ጩኸት ሲሰማ እዛ የተሰረቀችዋም ሴት ስትጮህ ነበረ። እዚህም ሌባ ሌባ የሚላልና የአካባቢው ሰው፣ ያ የነገርኳችሁ ያ ሁሉ ሰው የወጣው ያንን ሌባ ስጡን ሊል ነው። ቤተሰቦች ደግሞ ይዘውታል፣ እውነት ነው። ግን እያሉ ያሉት ለሕግ እናስረክበዋለን እንጂ እዚህ ወንጀል እንዲፈጸም ወይም ሕይወቱ ላይ አደጋ እንዲደርስ አናደርግም። ውጭውና ውስጡ ጭቅጭቁ የመጣው ገላጋይ መሀል የገባው ስጡን አትስጡን፣ እኛ ሕግ መልስ ስለማይሰጠን እኛ በራሳችን ፍትህን እንጨብጣለን እናገኛለን ይላል የደጅ ሰው። No፣ ምንም ሕግ ቢደክም እኛ ደግሞ ለሕግ ነው የምንሰጠው ይላል የኔ ቤተሰብ። ጸቡ ግርግሩ በዚህ መሀል ነበር። ከዛ በኋላ ወንድሜ እስካሁን ዜና ዓለም ውስጥ ነው። ሲኤንኤን፣ አልጀዚራ ምናምን ጨርሶ አሁን ደግሞ ወደ ኢቲቪ ተሻግሯል እና ኢቲቪ እያዳመጠ ነው። ምንም የሚፈጠረው ነገር እዚህ ውስጥ አይመለከተውም፣ አላሳሰበውም፣ ወይም አልነቃም። ምን እየሆነ እንዳለ አላወቅም። ሌላኛው ወንድሜ ደግሞ ተኝቷል። በጣም በተደጋጋሚ ሰፈራችን ሌባ ይመጣ ነበር ያን ሰሞንና እሱ ስፖርተኛ ነው፣ በጣም በቃ ጨዋ ለስላሳ ሰው ነው። ግን ሌባ የሚባል ነገር ቢይዝ እንዴት አድርጌ እንደምመታው እያለ ሁልጊዜ ወይኔ እኔ በኖርኩኝ ይላል ስለ ሌባ ሰፈር ውስጥ ሲወራ። እና ያኔ ተኝቷ እንዳልኳችሁ እህቶቼ ጩኸታቸው እንኳን የቤቱን ሰው ይቅርና የውጭውን ሰው ጠርቶ የለ ሲጮሁ ሌባ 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 ሲሉ ደመነፍሱ ብድግ ከዛ ደስ አለው።
ለቀናት ሲጠብቀው የነበረው ጉድ አይደለ? ሌባ መቅጣት፣ ሌባን ስርዓት ማስያዝ። ተነሳ። ቤት ውስጥ፣ ግቢ ውስጥ ቤት ሊሰራ የተቀመጠ አጠና አለ እና ከሱ ከአጠናው መሀል አንዱን አነሳ። ከዛ በኋላ አንድ ሰነዘረ። እንዳልኳችሁ ትንሽ ቦታው ጨለምለም ይላል። የበረንዳው ብርሃን ያን ያህል አስተማማኝ አይደለም፣ ጨለምለም ይላል እዛ ቦታና አጠና አነሳ፣ አንዴ ሰነዘረ፣ ሁለተኛ ሰነዘረ፣ ሶስተኛ ሲሰነዝር ነው አባቴ እኔ ነኝ ያለ ጥፊ ያቀመሰው። አተ ምን ሆነሃል? ጧ። ከዛ በኋላ አጠናውን አስጣሎ ሶስተኛውን ሳይሰነዝር ቀረ። ምን እየሆነ እንደሆነ ታውቃለህ? ያኔ ነው በደንብ የነቃው። እንካ ቅመስ እያለ የሚማታው የሌባውን ጭንቅላት ሳይሆን የትንሹ ወንድሜን፣ ይሄ ሌባውን የያዘውን ልጅ ጭንቅላት ነበረ ሲመታ የነበረው። ሁለት ጊዜ ሰንዝሮ እና ወንድሜ ራሱን ስቶ ወደቀ። እንደገና ሌላ ጩኸት። ከእንቅልፉ የነቃው ወይም ከዚህ ከፍላተ ስሜት ውስጥ የወጣው፣ ይሄ በቃ ሌባ አገኘው እሰይ ስጓጓለት የነበረውን ብሎ ሌባ ለመቅጣት ካሰበበት mood ትንሽ ተረጋግቶ ራሱን መሆን የጀመረው የአባቴን ጥፊ ከቀመሰ በኋላ ነበረ። ከዛ ውሃ ተደፋ፣ ጩኸት አለ፣ ጸሎት አለ ምናምን። ከብዙ ግርግር በኋላ ሌባው እዚህ ታስሮ ቁጭ ብሎ ይሄን ሁሉ ትርኢት እያየ ወንድሜም ወድቆ ከዛ በኋላ በቃ ቀስ እያለ ነቃ። ነገሮች እየተስተካከሉ መጡ። እኔ ማወራላችሁ ይህንን የታየው ነግረውኝ ነው በወሬ፣ ያው ወሬ በደንብ ይሰማኛል ምናቤ ስሎት ያወራውላችሁ ነው እንጂ አሁን እኔ ከኢምፔሪያል ስመለስ ወደ ተፈጠረው ልሂድ። እና ወንድሜ ከዜናው ዓለም መጥቶ ነው። ከዜናው ዓለም መጥቶ አሉ እንደዚህ ቆሞ አሉ። እንደው ግን ይህ ድሃ የማህበረሰብ ክፍል አያሳዝንም? ከድሃ እንዴት ትሰርቃለህ? ሊያውም በዚህ የኢኮኖሚ ውድነት፣ የኑሮ ውድነት ለምን ለምን ገዢው መደብ አለልህ አይደል? በቃ ልክ ኢቲቪ ላይ እንዳየው interview ሌባውን ቆሞ interview አድርጓል። ሌባው ራሱ እዚህ ጋር ፈገግ ያለ ነው ይመስለኝ። ልጁም ነው ጋዜጠኛ ነው እንዴ ስራው ምናምን የሚል ይመስለኛል። እና እሱም ነቅቶ መጣ። እኔም እዛ ጋር መጣሁኝ። ከዛ በኋላ ፖሊስ ተጠራ። ፖሊስ ሲመጣ ሲያየው ልጁ ይሄማ ከኛ አቅም በላይ ነው፣ ሌላ ፍርሃት፣ ሌሊቱ እየተጋመሰ ነው። ወደ 6 ሰዓት ምናምን ተጠግቷል። ከዛ ሌላ የፖሊስ ብዙ ግብረ ኃይል ተጠርቶ ከእስር ቤት ያመለጠ ልጅ ምናምን ነው ያመልጠናል ብለው ልዩ ኃይል ጠርተው ሌባውን ወሰዱት። ከዛ ቤት ገባን። ቤቱ እኔ ነኝ ባለ በሚያብረቀርቅ መረቅ ተጥለቅልቋል። ቅድም እህቴ አልፋውን የሄደችው አላልኳችሁ? መደፋቱን እንኳን ሳትጨርስ እና ተደፍቶ አልቋል። ራት የሚባል ነገር የለም፣ ቅቅሉ አልቋል ማለት ነው። ለወሬ ምን እንደዚህ ያስቸኩልሻል? ረጋ ብለሽ አትሄጂም ወይ ምናምን። እሷ ላይ ያ ቤተሰብ የተለመደ ሂሱን አዘነበባት። እኔ ደግሞ ከውጭ ቅድም የነገርኳችሁ የተሰማኝን ፍርሃት ስተርክላቸው ምናምን ብለው እያዳመጡኝ አመሸን። እንደገና ደግሞ ወንድሜ አንተ interview ታደርገዋለህ እንዴ? እዛ ኢቲቪ ላይ ያየውን ጥያቄ እሱ ላይ ትደግመዋለህ እንዴ? ምናምን እሱን ጥምስ ስለ አባቢ ጡጫ አሪፍነት ስለ እሱ እያወራ ምን እያለ በመሀል sister ምን ብትል ጥሩ ነው? እኔ ሳይቆጨኝም ሌባውን ቅድም በተቀመጠበት ይዤ መቀመጫው ላይ ምዥልግ አድርጌዋለሁ አትልም? ያንን ለሚያክል ጥርብ ሰውነት ላለው ሰው ቁንጥጫ ምኑ ናት? አይ እህቴ፣ ሁሉ ነገር እኮ በቁንጥጫ የሚመለስ፣ ሁሉ ኃይል በቁንጥጫ የሚረታ እኮ ነው ይመስላት። እና በጣም ተሳሳቅን። በቃ በቃ ልቀጩ ነው፣ ከሌብነቱ ሊወጣ ነው። በስመ አብ እንዴት አይነት ውለታ ዋልሽለት። በቃ ስንስቅ ስንጫወት ምናምን ቆየንና ወደ መኝታችን ተበተንን። 30 ደቂቃ የተኛን አልመሰለኝም። ወዲያው እንደገና እህቴ ብላ ስትጮህ የምር አንዳንዴ በሩና መስኮቱ የቱ ጋር እንዳለ ይጠፋችኋል። በመስኮቱ ነው ዘልዬ የወጣሁት። ስንደርስ እውነትም ምን ቢሆን ጥሩ ነው? ቅድም ልጁ እኛ ቤት የገባው ሶስት ቤት ዘሎ ነው። ሶስት ቤት ከደጅ ቦርሳ መንትፈው ነው ከግብረ አበሮቹ ጋር ሆኖ ዘሎ እንደገና ዘሎ እንደገና እኛ ቤት ደርሶ በእኛ ቤት ደግሞ ከፍቶ ሊወጣ ነው ሀሳቡ። እና ሌሎች ግብረ አበሮቹ ለካ የቀሩ ነበሩ። የት ቢሆን ጥሩ ነው? እኛ ቤት ጣራ ላይ።
ከዛ ሀገር አማን ተብሎ ሁሉም ቦጭቆን ቦጭቆ ወደሚተኛበት ክፍል ሲሄድ እነሱ አሁን ከጣራ ላይ ዱብ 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 እያሉ መውረድ። ወንድሜ ደግሞ በአጋጣሚ ይሄ ዳዊት ያልኳችሁ፣ የዳዊት ጥበብ ምናምን ያልኳችሁ ወንድሜ ትንሹ ቁጭ ብሎ ሙዚቃ እያዳመጠ ነበር። እና ድም ድም ሲል ተከትሎ መውጣት። እህቴ ደግሞ በአጋጣሚ እሱ ያለበት ቤት ውስጥ ስለነበረ የምታድረው መውጣቱን ስታቅ ብቻውን አሁንም በሌባ ይጠቃል ብላ ው ብላ ስትጮህ ነው እኛ ነቅተን ተመልሰን የመጣነው። ከዛ በኋላ አልተኛንም። ለብዙ ቀናት ስጋት ሲንጠኝ ነው የከረመው እዛ። የልጁ ኃይለኝነት ደግሞ በዛ ላይ ሌባው ስማችንን እየጠራ እኔ እኮ ሌባ አይደለሁም አውቃችኋለሁ እኮ እያለ እያንዳንዳችንን ስም ይጠራ ነበርና እሱም ስጋት አለ። ነገ ቢመጣስ፣ ድጋሚ ከእስር ቤት ቢያመልጥስ ምናምን ምናምን በቃ ብቻ ያ የስጋት ጊዜ ነበረ እዛ ለተወሰነ ጊዜ። Emotion ጥሩ ነው። ማውራት የፈለግኩት አሁን ከዚህ story ላይ አንድ ነገር ማንሳት የፈለግኩት ስለ emotion ነው። አሁን ወንድሜ ሌባን የመቅጣት፣ ሌባን ተመጣጣኝ የሆነ ዋጋ ለመስጠት በጉልበት ሁለተኛ እንዳይሰርቅ ለማስተማር፣ ስፖርተኛም ነው፣ የት የት ቦታ ላይ እንደምትመቱ የአካል ክፍላችሁን ለይቶ ያውቃልና እንደዛ ሊቀጣ ፈልጓል። ይህ ምኞቱ ነው፣ emotion ኑ ነው ከኛ ጋር ያስተሳሰረው፣ ከቤተሰብ ጋር፣ ከአካባቢው ጋር፣ ከራሱ ጋር አይደል? ፍላተ ስሜት ይለዋል አማርኛው emotion ን። Emotion ወይም ፍላተ ስሜት ራሳችንን እንድንረዳበት፣ ራሳችንን ከሰው ጋር እንድናዛምድበት፣ እንደገና ለአካባቢያችን መልስ እንድንሰጥበት የሚረዳ እኮ power ነው። ይህም power በአግባቡ ከተጠቀምንበት ለበጎ ነገር ይውላል። እሱ ከሆነ የሚጠቀምብን ብዙ ጥፋቶች ይከሰታሉ። እና ወንድሜ emotion እኮ ጥሩ ነው። ማህበረሰብን ለመጠበቅ፣ ቤተሰብን ለመጠበቅ ሌባ መቀጣት አለበት። ያ አዎንታዊ የሆነ ኃይል ነው። ከዛስ ይህ አዎንታዊ የሆነ ኃይልን የሚጠቀምበት አውዱ ሲመጣ ግን የተጠቀመው አሉታዊ ኃይሉን ነው። ምክንያቱም ሙሉውን ሰውነቱን ከላይ እስከታች ድረስ የወረሰው ሌባውን ምሱን መስጠት የሚል ነገር ነው። ግን ምሱን በመስጠት ሂደት ውስጥ ሊከሰቱ የሚችሉ ሌሎች አሉታዊ ነገሮች አልተሰሙትም። ሌባው ላይም እንኳን ቢሆን የዚህ አይነት physical የሆነ ቅጣት ስታደርሱበት እናንተ ከዛ በኋላ የሚኖራችሁ ለራሳችሁ የምትሰጡት ዋጋ፣ ሌባው ላይ ችግር ቢከሰት አካል ብታጎሉ፣ ብትገሉ ምናምን ምናምን እሱ እንዳለ ሆኖ እሱን እንኳን የማጣራት ሌባው የቱ ነው፣ ሌባውን የያዘው የቱ ነው የሚለውን አላጣራም። ወንድሜ የቱ ነው፣ ሌባው የቱ ነው የሚለውን እንኳን የመለያ ትንሽ ስክነት አልነበረውም። ቀጥታ ያንን emotion ወይም ፍላተ ስሜት በኃይል ነው የተጠቀመው። ምን ልል ፈልጌ ነው? በህይወታችን ውስጥ ፍላተ ስሜት መኖሩ፣ ስሜት መኖሩ በጣም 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 አሪፍ ነገር ነው። እንዳልኳችሁ አዎንታዊ power አለው። ግን ለምንወስናቸው ውሳኔዎች፣ በህይወታችን ውስጥ ምንም ነገር ቢመጣ ለምናደርገው ነገር ሙሉን እኛነታችንን ተቆጣጥሮት በዛ ፈቃድ ውስጥ ሆነን አይደለም መሆን ያለበት። ብዙ የሚጸጽቱ ነገሮች አሉ፣ ካደረግናቸው በኋላ እንዲህ ማድረግ አልነበረብኝም የምንላቸው። ያ የምን ውጤት ነው? የመገዛት ውጤት ነው። እናንተ አልገዛችሁትም ስሜታችሁን ማለት ነው። ስለዚህ እንድንነጋገርበት ወይም ከዚህ ገጠመኝ ውስጥ የምናወጣው ጭብጥ እንዲሆን የምፈልገው ስሜት አሪፍ ነው፣ ይኑረን። ስሜት የሌለው ሰው በህይወት ላይ ትርጉም የለውም፣ ለህይወት የሚሰጠው ትርጉም አይኖረውም። አለ እንዴ ሰው እንደዚህ አይነት? አላውቅም፣ ሊኖር ይችል ይሆናል። ግን ስሜት ማጣት፣ በነገሮች ላይ ስሜት ማጣት ወይም ለነገሮች ምንም አይነት የምንሰጠው ምላሽ፣ ስሜታዊ ምላሽ አለመኖር ከህይወት ጋር ያፋታናል፣ ህይወታችንን ብላሽ ያደርገዋል። ደስ የሚል ህይወት አንኖርም። ግን ደግሞ ያንን ነገር በአዎንታዊ ጎኑ፣ በአዎንታዊ ኃይሉ ብቻ እንጠቀምበት። ያን ያህል እንደ እንትን እንደ ዛር ግዝፍ ብሎብን ላያችን ላይ ለምንወስዳቸው እርምጃዎች ሁሉ የሆነ እንከን የሚፈጥርብን ከሆነ ተጎጂዎች እኛ ነን የምንሆነው። ስለዚህ ስሜቶቻችንን በቁጥጥር ስር እናውላቸው። ምንም ነገር ከማድረጋችን በፊት ስሜት ብቻ ነኝ ወይስ ከስሜት ባሻገር ትንሽ የሆነች ጥበብ አለች እኔ ጋ፣ ይችን ስሜቷን ሲደመር የሆነ ጥበብ ልጨምርባትና ላድርገው የሚል ስክነት እንዲኖረን ነው የምመክራችሁ። እናንተ ምን ትላላችሁ? እኔ እኮ የሆነ የምዘበዝበው ነገር አለኝ። ትንሽ መጨረሻ ላይ ወሬ ሲበዛ የሆነ አለ አይደለ፣ ስለዚህ እናንተም ግቡበት፣ ጨዋታውን እናድምቀው። ስለ ስሜት ገጠመኝ ካላችሁ፣ በስሜት ውስጥ ሆናችሁ ወስናችሁ ከዛ በኋላ የተጸጸታችሁበት ነገር ካለ ባካችሁ አካፍሉኝ። ስለዚህ ሀሳብ እያነሳን እንወያይ። ካስዬ በተደጋጋሚ ስለምትሰጠው አስተያየት በጣም አመሰግናለሁ። አንድ መልስ ከዛ ስመልስ ሌላ መልስ እንዲህ እያልክ ሀሳብህን ስለምታካፍለኝ እጅግ በጣም አመሰግናለሁ። ሌሎቻችሁም ይልመድባችሁ፣ እንዳትረሱ። የዚህ ቤተሰብ አባል ሁኑ። የደወሏን ምልክት ተጫኑ፣ like አድርጉ፣ ለወዳጅ ዘመዶቻችሁ ሁሉ share አድርጉ። ለሚቀጥለው በሌላ ጨዋታ እንገናኛለን። መልካም ሳምንት እመኝላችኋለሁ። እጅግ በጣም ወዳችኋለሁ። ቻው።